ግብጽ ከኢትዮጵያ ወዳጅ ሀገር ዩናይትድ አረብ ኤሚሬትስ ቢሊዮን ዶላሮች እየተለገሳት መሆኑ ተሰምቷል። ይህ ረብጣ ገንዘብ ኢትዮጵያ ለመገዳደር ይውላል እየተባለ ነው። ከፍተኛ ባለስልጣናትን ጨምሮ ንጹሐን የተገደሉበት የተኩስ ርምታ በዝርዝር ይዳስሳል። ኢትዮጵያና ናይጄሪያ በአፍሪካ የተሰሩ ድሮኖችን በጋራ ሊያመርቱ ነው ተብሏል። በመፈንቅለ መንግስት ጠርጥረው የታሰሩት ሁለት ጄኔራሎችን ጉዳይ እንመለከተዋለን። የሱዳን ጦር በወልቃይትና መተማ ጥቃት መሰንዘሩም ተነግሯል። መረጃው ምን ያህል እውነት ነው? እንመለስበታለን። በጉጉት ሲጠበቅ የነበረው የትራምፕና ፑቲን የአላስካ ውይይት ውጤትም ሌላኛው ትኩረታችን ነው። ሌሎች ጉዳዮችም ተካተዋል። አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? የሰዓቱ መረጃ ጥንቅራችን በዕለቱ የተሰሙ አዳዲስ ጉዳዮችን በስፋት ይዳስሳል። በመግቢያችን ላይ ያስተዋወቅናችሁን አበይት ነጥቦች እንደሚከተለው በዝርዝር እንመለከታለን። አብራችሁን ቆዩም። ኢትዮጵያና ናይጄሪያ በአፍሪካ የተሰሩ ድሮኖችን በጋራ ሊያመርቱ ነው ተብሏል። ኢትዮጵያና ናይጄሪያ ለሲቪልና ወታደራዊ አገልግሎት የሚውል ሰው አልባ አውሮፕላን ለመስራት በዝግጅት ላይ ናቸው ተብሏል። የኢትዮጵያ ባለስልጣን በቅርቡ የናይጄሪያ አየር ኃይል አባላትን የአገሪቱን የአውሮፕላን ማምረቻና ጥገና ተቋማትን ጎብኝተዋል። ናይጄሪያ ወታደራዊ ማሰልጠኛ ተቋማቱን ለማሳየት ተደጋጋሚ የጉብኝት ፕሮግራሞችን ለማዘጋጀትም ቃል ገብታለች። ትብብሩ በአሁኑ ጊዜ ከቻይና፣ ኢራንና ቱርክ በሚገቡ ምርቶች ቁጥጥር ስር ባለው የድሮን ገበያ ውስጥ በአፍሪካ የሚመረቱ ሰው አልባም የአየር ላይ ጄቶችን ቁጥር ማስፋት ያለመ ነው። ናይጄሪያ የድሮን ማምረቻ ማዕከል ሆናለች። ለዚህ ደግሞ ሱጋሚ የተባለውን የመጀመሪያውን ሰው አልባ ጀት እንደ አውሮፓውያን አቆጣጠር 2018 ያመረተች ሲሆን ድሮኖቹ ለክትትልና ስለላ ተግባር የሚውሉ ናቸው። በቅርቡ ሀገሪቱ ብሪክ UAS ከተሰኘ የቴክኖሎጂ ኩባንያ ጋር በመተባበር የካማካዜ ሰው አልባ አውሮፕላን ማምረቷን ይፋ አድርጋለች። ከዚህ ውጪ በአፍሪካ ትልቁ ሰው አልባ አውሮፕላን በአቡጃ የሚገኘው ናይጄሪያው ቴራ ሆፕቲክስ ፋብሪካ በየዓመቱም 10,000 ሰው አልባ አውሮፕላኖችን ማምረት ይችላል። ኢትዮጵያ መንግስታዊ የሆነውን ስካይዊን ኤሮኖቲክስ ኢንዱስትሪን በመጋቢት ወር ካስመረቀች በኋላ በአዲስ አበባ ሰው አልባ አውሮፕላኖችን የማምረት አቅም እንደፈጠረች የተሰማ ነው። ግብጽ፣ ኬንያ፣ ደቡብ አፍሪካ፣ ሱዳንና ሞሮኮን ጨምሮ ሌሎች የአፍሪካ ሀገራት በሰው አልባ አውሮፕላን ምርት ላይ ኢንቨስት በማድረግ ላይ ናቸው። ሞሮኮ እንደ አውሮፓውያን አቆጣጠር በ2024 እስራኤል ሰራሾቹን ዋንደር ቢ እና ተንደር ቢ ድሮኖችን ለመገጣጠም ፋብሪካ ካቋቋመች በኋላ ለቅኝት፣ ስለላና ለኢላማ ልምምድ ተልእኮዎች እየተጠቀመችበት እንደምትገኝ መረጃዎች ያመላክታሉ። ጥንቅራችን እንደቀጠለ ነው። ከፍተኛ ባለስልጣናትን ጨምሮ ንጹሐን የተገደሉበት የተኩስ ሩምታ ሶስት ሰዎች ቆስለው አይቻለው። ሌሎች አብዛኞቹ ጊንጪ ሪፈራል ሆስፒታል ናቸው። የወረዳው ጸጥታ ቢሮ ኃላፊና አንድ ጓዱ ከታጣቂዎች በተተኮሰ ጥይት ተገድለዋል ብለዋል የዓይን እማኝ። በኦሮሚያ ክልል ምዕራብ ሸዋ ዞን ደንዲ ወረዳ ጊንጪ ከተማ የወረዳ ጸጥታ መምሪያ ኃላፊና ሌሎች የስራ ባልደረቦቻቸውን ጨምሮ በርካታ ሰላማዊ ሰዎች በታጣቂዎች መገደላቸውን የዓይን እማኝና የቦታው ነዋሪዎች ለሀገር ውስጥ የዜና ምንጮች ተናግረዋል። ነዋሪዎቹ እንደገለጹት ከሆነ ጥቃቱን የከፈቱት የኦነግ ሸኔ ታጣቂዎች ሲሆኑ በጸጥታ አካላት ላይ ጥቃቱ ከደረሰ በኋላ አድፍጦ የነበሩ በርካታ የታጣቂ ቡድን አባላት ጋር ተኩስ በመከፈቱ በንጹሐን ጭምር ሞትና የአካል ጉዳት ደርሷል። አንድ ስሜ ከመጠቀስ ይቆያሉ የቦታው ነዋሪ በወረዳው የምትገኝ ጊንጪ ከተማ ትናንት ከሰዓት የተኩስ ልውውጥ እንደነበር በፍርሃት ስሜት ሆነው ተናግረዋል። ሌላኛው የስፍራው ነዋሪና የዓይን እማኝ በሰጡት ቃል ሁለት ሰዎች በጥይት ተመተው ጊንጪ ሆስፒታል ከሄዱ በኋላ ሕይወታቸው አልፏል። አንዱ በአካል የማውቀው ነው፣ ሌላኛው ደግሞ የሌላ አካባቢ ግን እዚህ ወረዳ የሚሰራ ነው ብለዋል። የሁኔታውን መነሻ ሲያስረዱም ከጊንጪ ፖሊስ ጣቢያ አንድ እስረኛ አምልጦ እሱን ለመያዝ ጥረት ሲደረግ ያደፈጡ ሌሎች ታጠቁ አካላት ደግሞ የሚያመልጠውን እየተከታተሉ በነበሩ የጸጥታ አካላት ጥቃት አድርሰውባቸዋል ነው ያሉት። እኚሁ ዓይን እማኝ የቆሰሉ ንጹሐንንም የሞቱትንም አይቻለሁ ያሉ ሲሆን ስንት ሰዎች ቆስለው እንዳዩ ቲክቫህ ኢትዮጵያ ሲጠይቃቸውም ሶስት ሰዎች ቆስለው አይቻለሁ፣ ሌሎች አብዛኞቹ ጊንጪ ሪፈራል ሆስፒታል ናቸው። የወረዳው ጸጥታ ቢሮ ኃላፊና አንድ ጓዱ ከታጣቂዎች በተተኮሰ ጥይት ተገድለው ብዙ ሰዎች ወደ ሆስፒታል ተወስደዋል ሲሉ የተመለከቱትን ተናግረዋል። ማታ ወደ ቤት ጭምር አስክሬን አስገብተናል። የወረዳው የጸጥታ ጽሕፈት ቤት ኃላፊው መኮንን በቀለም ተገድለዋል። ከተማዋ ላይ ከባድ ተኩስ ነበር ያሉት ነዋሪው ቦታው የሸኔ ታጣቂዎች በተደጋጋሚ እርምጃ የሚወስዱበት ነበር፣ ግን ከሰላሙ በኋላ የተወሰነ መረጋጋት ነበር። ግን ወደ ሰላም የተመለሱ ታጣቂዎች ዳግም ወደ ጫካ የመመለስ አዝማሚያ ያላቸው ብለዋል። ሌላኛው የጊንጪ ከተማ ነዋሪ የሞተውን ኃላፊ ያውቀዋለሁ፣ ሰላምና ጸጥታ ዘርፍ ኃላፊ ነበር፣ መኮንን በቀለ ይባላል። በ1972 አካባቢ የተወለደ ብዙ ጊዜ በአመራርነት ሲሰራ የነበረ ነው። አሁን ደግሞ ደንዲ ወረዳ ነበር የሚሰራው።
እስከ ትናንት 9 ሰዓት ሁሉ በሕይወት ነበር በማለት ሀሳባቸውን አጋርተዋል። ነዋሪዎቹ ጥቃቱ የተፈጸመው ሐሙስ ነሐሴ 8 ቀን 2017 ዓ.ም ከቀኑ 9 ሰዓት ተኩል መሆኑን፣ ከጥቃቱ በኋላ በጸጥታ አካላትና ታጣቂ ቡድኑ መካከል እስከ ምሽት 2 ሰዓት ድረስ የቀጠለ የተኩስ ልውውጥ ሲደረግ እንደነበረና ቁጥራቸው ገና በውል ያልታወቁ ሰዎች መገደላቸውን፣ ትናንትም የቀብር ስርዓት የተፈጸመላቸው እንዳሉ አስረድተዋል። የአካባቢውን ባለስልጣናት ምላሽ ለማካተት የተደረገው ጥረት አልተሳካልኝም ያለው የዜና ምንጩ፣ በተጨማሪም በኦሮሚያ ክልል ጸጥታና አስተዳደር ቢሮ ኃላፊ ኮሚሽነር አራርሳ መርዳሳ ምላሽ እንዲሰጡ ቢጠየቁም ደረሰ የተባለውን ጥቃት ከሰሙ በኋላ ምላሽ ለመስጠት ፈቃደኛ አልሆኑም። በኦሮሚያ ክልል የተለያዩ ቦታዎች ታጣቂ ቡድኑ ጥቃት እንደሚሰነዝር በተደጋጋሚ የሚነገር ሲሆን ከሐምሌ 6 ቀን 2016 ዓ.ም እስከ ግንቦት 9 ቀን 2017 ዓ.ም ድረስ በኦሮሚያ ክልል የተለያዩ አካባቢዎች ከ100 በላይ ሰዎች በታጣቂ ቡድኑ መገደላቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮም ከ2 ሳምንት በፊት ባወጣው ዓመታዊ ሪፖርት በዝርዝር ማሳወቁ አይዘነጋም። የሱዳን ጦር በወልቃይትና መተማ ጥቃት መሰንዘሩ ተሰማ። የኢትዮጵያ መንግስት በጉዳዩ ዙሪያ ማረጋገጫ አልሰጠም። የሱዳን ብሔራዊ ጦር ወታደሮች የኢትዮጵያን ድንበር ተሻግረው በፈጸሙት ጥቃት የእርሻ ጣቢያዎችን ማቃጠላቸውና ንጹሐንን መግደላቸውን ለጉዳዩ ቅርበት ያላቸው ምንጮች ለዞብል ፖስት ገልጸዋል። ወታደሮቹ 22 የእርሻ ጣቢያዎችን በተለያዩ ቦታዎች ያቃጠሉ ሲሆን በጥቃቱ ንጹሐን መገደላቸውንና አፍነው መውሰዳቸውን የሀገሩ ዜና ምንጮች ዘግበዋል። የኢትዮጵያን ድንበር አቋርጠው በርካታ የእርሻ ቦታዎችን ባቃጠሉበት ጥቃት ወታደሮቹ አራት ሰዎች መግደላቸውን የመረጃ ምንጩ አያይዘው የገለጹ ሲሆን የሟቾቹን አስክሬን አንሰጥ ማለታቸውንም አክለዋል። ወታደሮቹ ጥቃት ካደረሱባቸው ቦታዎች መካከል በቃፍታ ሁመራ ወረዳ ልዩ ቦታው ሉግዲ ተብሎ በሚጠራው አካባቢ ሶስት የእርሻ ጣቢያዎችን አቃጥለዋል ተብሏል። በቃፍታ ሁመራ ከተፈጸመው ጥቃት በተመሳሳይ በምዕራብ አርማጭሆ ወረዳም ጥቃት የፈጸሙ ሲሆን በዚሁ አካባቢም ሌሎች ሶስት የእርሻ ጣቢያዎችን ማቃጠላቸውን አረጋግጠናል ያሉት ምንጮች የሱዳን ጦር ወታደሮች ከፍተኛ ውድመት ያደረሱት በመተማ ፎርገና ተብሎ የሚጠራው አካባቢ በፈጸሙ ጥቃት ሲሆን በጥቃቱ 16 የእርሻ ጣቢያዎች መውደማቸውን አትተዋል። በጥቃቱ የተገደሉት አራት ንጹሐን በመተማ አደም ግሪን ተብሎ በሚጠራው ስፍራ ነው። ጥቃቱ የተፈጸመው ነሐሴ 5 ቀን ሲሆን በተለይ በመተማ ፎርገና በኩል በተፈጸመው ጥቃት ሱዳን ወታደሮች የቡድን መሳሪያ ጭምር በመጠቀም በአካባቢው ነዋሪዎች ላይ ተኩስ መክፈታቸው ተነግሯል። ከዚሁ ጋር ተያይዞ ሱዳን ጦር ወደ ድንበር አዲስ ኃይል እያስጠጋ እንደሆነ የታወቀ ሲሆን ልጉዲ ተብሎ በሚጠራው አካባቢ የሱዳን ጦርና የህወሓት ታጣቂዎች በጥምረት ፈጽመውታል በተባለ ጥቃት በአካባቢው ሰፋፊ የእርሻ ልማቶች ላይ ተሰማርተው የነበሩ ሁለት ባለሀብቶችን አግተው መውሰዳቸው ተነግሯል። የሱዳን ወታደሮች የኢትዮጵያን ድንበር አቋርጠው ጥቃት ሲፈጽሙ ይህ ሁለተኛው ሲሆን ከ2 ሳምንታት በፊት በምዕራብ አርማጭሆ ደለሎና ስናር በሚገኙ ሁለት መንደሮች ላይ በተፈጸሙ ጥቃቶች ሁለት በግብርና ስራ የተሰማሩ ዜጎችን ገድለው አራት ያህሉን አቁስለው ስድስት የሚሆኑትን ደግሞ አፍነው መውሰዳቸውንና ከ100 በላይ የሚሆኑ የቁም ከብቶችን ዘርፈው መውሰዳቸውን ለጉዳዩ ቅርበት አለን ያሉ የሀገር ውስጥ ዜና ምንጮች ዘግበዋል። የኢትዮጵያ መንግስትም ሆነ የአማራ ክልል እስካሁን በጉዳዩ ዙሪያ የሰጡት ምላሽ የለም። በፌዴራሉ ፓርላማ በሽብርተኝነት የተፈረጀው የኦሮሞ ነጻነት ሰራዊት ወይም ሸኔ የአሜሪካ መንግስት በኢትዮጵያ የተፈጸሙ የሰብአዊ መብት ጥሰቶችን አስመልክቶ ባወጣው ሪፖርት የኦሮሞ ነጻነት ሰራዊት ፈጽሞታል የተባሉ ወንጀሎች ላይ ገለልተኛ ምርመራ እንዲደረግ ጠየቀ። ጉዳዩን አስመልክቶ የኦሮሞ ነጻነት ሰራዊት በኤክስ ገጹ ላይ ባወጣው መግለጫ ነው ጥያቄውን ያቀረበው። ነሐሴ 6 ቀን 2017 ዓ.ም ይፋ የሆነው ባለ 28 ገጽ ዓመታዊ ሪፖርት በአውሮፓውያኑ 2024 በአማራ፣ ትግራይና ኦሮሚያ ክልሎች ላይ በንጹሃን ላይ ስለተፈጸሙ ከህግ ውጭ ግድያዎችና የሰብአዊ መብቶች ጥሰቶች የሚያትት ነው። መንግስት ሸኔ የሚለውና ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ታጣቂ ቡድን ዓመታዊ ሪፖርቱን በአገዛዙ የተቀነባበረ የጭካኔ ተግባር እናም ስር የሰደደ ተጠያቂነት አልባ የጥፋት ስራዎችን በድጋሚ እያረጋገጠ ነው ሲል ገልጾታል። በዚሁ ሪፖርት ላይ ሰራዊቱ ከህግ ውጭ ግድያዎች በመፈጸም ተከሷል። በሚንቀሳቀስበት የኦሮሚያ ክልል ውስጥ ንጹሐን ዜጎች ላይና በዝቋላ ገዳም በሚኖሩ መነኮሳት ላይ ግድያ ፈጽሟል በሚልም ተወንጅሏል። የመንግስት የስራ ኃላፊዎችን ኢላማ ያደረገ ግድያ፣ እገታና አፈናም የኦሮሞ ነጻነት ሰራዊት የተከሰሰባቸው ተጨማሪ ወንጀሎች ናቸው። ሆኖም ሰራዊቱ ባወጣው መግለጫ የተወነጀለባቸውን ክሶች በስልጣን ላይ ያለው መንግስት ስሜን ለማጠልሸት የፈጸማቸው ነው በማለት አስተባብሏል። የኦሮሞ ነጻነት ሰራዊት የተከሰሰባቸው ክሶች አንድም በቀጥታ በአገዛዙ የተፈጸሙ አሊያም አገዛዙ የእኛን የነጻነት እንቅስቃሴ ለማጠልሸት ሆን ብሎ አደራጅቶ በሚዘውረው የራሱ ሸኔ የተፈጸሙ ወንጀሎች ናቸው ማለቱን ኢትዮቲዩብ ተመልክቷል። በሁሉም ወንጀሎች ላይ ገለልተኛ ዓለም አቀፍ ደረጃ ምርመራ እንዲደረግ ለአሜሪካ መንግስት ጥሪ አቅርቧል። በአገሪቱ በመርህ ላይ የተመሰረተ ውይይት እንዲጀመርም ጠይቋል። ግብጽ ከኢትዮጵያ ወዳጅ ሀገር ዩናይትድ አረብ ኤሚሬትስ ቢሊዮን ዶላሮች እየተለገሳት መሆኑ ተሰማ። ይህ ረብጣ ገንዘብ ኢትዮጵያ ለመገዳደር ይውላል እየተባለ ነው። የኢትዮጵያ ታሪካዊ ባላንጣ እንደሆነች የሚነገርላትና በታላቁ ኢትዮጵያ ህዳሴ ግድብ ውዝግብ ውስጥ የምትገኘው ግብጽ ከኢትዮጵያ በተለይም ከጠቅላይ ሚኒስትር አብይ አህመድ ወዳጅ ቢን ዛይድ መሐመድ አገር አቡዳቢ ቢሊዮን ዶላሮች እያገኘች መሆኑ ተሰምቷል። በእርግጥ አቡዳቢ ብቻ ሳትሆን የመሐመድ ቢን ሳልማን ሪያድም ተመሳሳዩን እያደረገች ነው። በሌሎች ሀገራት በተቃራኒ ሆኖ ሲፋለሙና በውክልና ጦርነት ሲዋጉ የሚታወቁት ሳውዲና የተባበሩት አረብ ኤሚሬትስ ለግብጽ የሚቸሩት ገንዘብ ከምን የመነጨ ነው? ለኢትዮጵያስ ምን ማለት ነው? የሚለው ትኩረት ያስፈልገዋል የሚለው የአናላቲካ ቱዴይ ሀተታም ጥያቄ አዘል ምልከታዎቹ እንዲህ አጋርቷል። ሁለቱም ሀገራት በመሰረተ ልማት፣ ወደብና በኃይል አቅርቦቶች ላይ ኢንቨስት እያደረጉ ነው። ይህን በፊት ለፊት ገጹ ለተመለከተው በከፍተኛ ሁኔታ ለላሸቀው የግብጽ ኢኮኖሚ መድኃኒት ሊመስል ይችላል የሚለው ትንታኔው፣ ነገር ግን በአባይ ወንዝ ላይ ያለውን የኃይል ሚዛን እየቀየረው ነው ወይ ሲል ይጠይቃል። ግብጽ ከገልፉ ሀገራት ያገኘችውን ድጋፍ በበጎ የተቀበለችው ሲሆን በቀጠናው ክንዷን ፈርጣማ ሊያደርገው ይችላል። ምክንያቱም የሰላጤው ሀገራት ከኢኮኖሚያዊ ጉዳዮች ባሻገር በአፍሪካ ቀንድና ሰሜን አፍሪካ አካባቢ ጂኦፖለቲካዊ ፍላጎት አላቸውና ነው። የአቡዳቢና ሪያድ የገንዘብ ድጋፍ ግብፅን በወታደራዊና ኢኮኖሚያዊ አቅም በማጠናከር ዛሬ እልባት ያላገኘው ድርድር የግብጽ ፍላጎት ጠብቆ መፍትሄ ያገኝ ይሆን የሚለውም ሌላኛው ጥያቄ ነው። በአናቱ ላይ ደግሞ አቡዳቢ የኢትዮጵያ መንግስት ወዳጅ እንደመሆኗ መጠን እነ ዓለም ባንክ ሞክረውት ያልተሳካው ድርድር በእርሷ አማካይነት ህልው ይሆናሉ የሚለውም ተጠባቂ ነው። ኢትዮጵያስ ለእንዲህ አይነት ጂኦፖለቲካዊ የኃይል አሰላለፍ ለውጦች ምን ምላሽ ትሰጣለች የሚለው ተጠባቂ ነው። በቀንዱና ቀጠናው እንዲህ አይነት መረጃዎች ቢሰራጩም ኢትዮጵያ ግን የታላቁ ህዳሴ ግድብን በመጪው መስከረም ወር እንደምታስመርቅ ደጋግማ አሳውቃለች። በመጨረሻ ወደ ውጭ ጉዳይ እናምራ። በመላው ዓለም ውጤቱ በጉጉት ሲጠበቅ የነበረው የአላስካ ውይይት ያለ በቂ ስምምነት ተቋጨ። የአሜሪካው ፕሬዝደንት ዶናልድ ትራምፕና የሩሲያ አቻቸው ቭላዲሚር ፑቲን በሁለቱ ሀገራት የሁለትዮሽ ጉዳዮችና በሩሲያ ዩክሬን ግጭት ዘላቂ መፍትሄ ዙሪያ በአላስካ ተገናኝተው መክረዋል። 3 ሰዓታትን ከፈጀው ውይይት በኋላ መሪዎቹ የጋራ መግለጫም ሰጥተዋል። ፕሬዝደንት ትራምፕ በተለይ በሩሲያ ዩክሬን የሰላም ጉዳይ ላይ በተደረገው ውይይት ምንም አይነት ስምምነት ላይ አለመደረሱን ጠቅሰው ነገር ግን የተሻሻለና ተስፋ ሰጪ ውይይት ማድረጋቸውን ጠቁመዋል። ፕሬዝደንት ፑቲን በበኩላቸው ከዩክሬን ጋር የገቡበትን ግጭት ለማስቆም ከልብ ፍላጎት አለኝ ቢሉም ተጨማሪ ዝርዝር ጉዳዮችን መስጠት ግን አልፈለጉም። ምናልባትም ሁለቱ መሪዎች ዳግም በሞስኮ ሊገናኙ እንደሚችሉ ፕሬዝደንት ፑቲን በመግለጫቸው ጠቆም አድርገዋል። እንደ ቢቢሲ ዘገባ ሁለቱ መሪዎች በጋራ ከሰጡት መግለጫ ውጭ የጋዜጠኞችን ጥያቄ ከማስተናገድም ተቆጥበዋል። ማሊ የመፈንቅለ መንግስት ሙከራ አድርገዋል በሚል ሁለት የጦር ሰራዊት ጀነራሎችና የፈረንሳይ ዜጋ በቁጥጥር ስር መዋሏን አስታወቀች። የማሊ ወታደራዊ መንግስት እንዳስታወቀው የጸጥታ ኃይሎች በውጭ ሀገር የሚደገፉ የሰራዊቱ ክፍሎችና ሲቪሎች የመንግስት ተቋማትን ለማተራመስ የተደረገው ሙከራ እንዳከሸፈ አመልክቷል። የመንግስት ቃል አቀባይ አብዱላይ ማይጋ የነው በሰጡት መግለጫ ሴራው በማሊ ውስጥ የመልሶ ማቋቋም እንቅስቃሴ በውጭ ሀገር እርዳታ ነው በሚል ዓላማ በነሐሴ 1 መጀመሩን በመጥቀስ ከሽፏል ብለዋል። የሽግግር መንግስቱ ይህን አፍራሽ ድርጊት አጥብቆ ያወግዛል እና ተባባሪ ሊሆኑ የሚችሉትን ለመለየት የፍትህ ምርመራ መጀመሩን ያሳውቃል ብለዋል። ወንጀለኞች በቁጥጥር ስር ከዋሉት መካከል ወታደራዊ አዛዥና የማዕከላዊ ሞፕቲ ወረዳ ገዥ የነበሩት ጄኔራል አባስ ደምቤሌ ይገኙበታል። ጄኔራል ኢማሳጋራና ፈረንሳዩ የያን ቬዚሊየር ለፈረንሳይ ስለላ አገልግሎት በመስራት የተጠረጠሩ መሆናቸውን በመግለጫው ተገልጿል። መንግስት ሁኔታው ሙሉ በሙሉ በቁጥጥር ስር መዋሉን አረጋግጦ ህዝቡ ተረጋግቶ ማተራመስ ሙከራው መክሸፉን እንዲያውቅ መግለጫ አውጥቷል። መግለጫው ያልተረጋገጡ የሚዲያ ዘገባዎች በደርዘን የሚቆጠሩ ወታደሮች በቁጥጥር ስር መዋላቸውን አስተባብሏል። እንደ አውሮፓውያን አቆጣጠር በ2020 እና 21 በመፈንቅለ መንግስት ወደ ስልጣን ከመጣ በኋላም የማሊ ወታደራዊ መንግስት የመፈንቅለ መንግስት ሙከራውን አከሸፍን ሲል ይህ የመጀመሪያው አይደለም። በግንቦት 2022 እንደ አውሮፓውያን አቆጣጠር መንግስት በምዕራባውያን መንግስት ይደገፋል ያለውን መፈንቅለ መንግስት ሙከራ ማክሸፉም ይታወሳል። ጥንቅራችን አበቃም። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።